ቢመችሽም ባይመችሽም ቀዩ በርበሬ አይለቅሽም። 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 ቀይ ዛላ ቀዩ ውዱ አርማ የሀገራችን ልዩ ግርማ።
የቀይ ዛላ ስፖርት ክለብ የ31ኛ ዓመት ክብረ በዓል የተከበረ ይገኛል። በዚህ ከየት እንደመጣና ራስን ታስተዋውቃለህ?
እኔ ከማዳን የመጣሁት አንድ ክለብ coach ነበርኩ። ያው እንግዲህ እኛም ከስምንት ውስጥ ማለፍ አልቻልንም። ውድድሩ እስከ መጨረሻ እየተከታተልኩ ነው። ያው ዛሬ የመጨረሻ የዋንጫ ጨዋታ ላይ ይገኛለሁ እና ያማረና ጥሩ የሆነ ከጠበቅነው በላይ ነው። ዛላ ውስጣችን ይኖራል። ከዚህ በኋላ አሪፍ ነው የሚል
የሚጫወተው በድል ዜማ ፍቅር ነው ውስጡ የቀይ ዛላ፣ ቀለሙ ቀይ ነው አርማው ቆሜ፣ ዛላ ነሽ አለኝ አላባው ደሜ፣ ዛላ ነሽ ይለኛል ሀላባዊው ደሜ።
አረም ንቀል ተባይ ገደል የተነፋበት ጓንቱ አስነጥሶ ፈጀን አረ በመልክ መጀን ፕሌይ ፉል ዲላይት ከቸከለ ምስላይት።
ቀይ ዛላ 31ኛውን ዓመት ሲያከብር ዝም ብሎ ተነስቶ ሳይሆን ብዙ ውጣ ውረዶች እንዳሉ ይታወቃሉ። ብዙ ችግሮች እያሉ ክለቡን ለማጠናከር ብቻም ሳይሆን አካባቢያዊም ዞናዊም አገራዊም ክልላዊ የሆኑ በስፖርቱ በስነ ምግባር የታነጹ አካላትን ከሚፈጥሩ ቡድኖች አንዱ እንደሆነ ይታወቃል። ይህን ክለብ ሁላችንም በተቻለን መጠን እስከ ዛሬ ያደረሱት አካላትም በተለያየ መልክ በራሳቸው ተነሳሽነት በራሳቸው ፍላጎት እንደ ዛላ ክለብ መስርቶ ቢነሱም ለሀላባ በኢኮኖሚም ይሁን በማህበራዊ ዘርፍ በፖለቲካ ዘርፍ ትልቅ አስተዋጽኦ የከፈሉ አሁንም እየከፈሉ ያሉ አካላት ስላሉ እነዚህ አካላት አንዴ የታዳሚው ምስጋናው እንዲያቀርብልኝ ጠይቃለሁ። እነዚህ መስራቾች በዚሁ በዛላ ብቻም ሳይሆን እንደ ቤተሰብም እንደ ደጋፊም ብቻም ሳይሆን በተወሰኑ ከፊት ለፊት ሆኖ ቲሙን የሚመሩ አካላት እስካሁን ድረስ በእውቀታቸው ምን በገንዘባቸው አካባቢያዊና ሕዝባዊ መሰረት እንዲይዝ ለማድረግ እየተሰሩ ያሉ ስራዎችን እኛም እንደ መንግስት ዝም ብለን የምናየው ሳይሆን እውቅና ማስታት ስላለብን እውቅና የምንሰጠው ነው ሊሆን የሚችለው። እሱም ብቻ መሰረት በማድረግ ብቻም ቀጣይ እንደ ከነማ ዛላ እንደ ዛላ ለከነማ መክፈል አለበትን ዋጋ መክፈል አለበትን ጉልበት ማስታት አለበትን ሀሳብ እንዲሰጥና የሚሰጥ ክለብ ነው በሚል እንደ ከተማ አስተዳደርም ትልቅ ፍላጎትና ትልቅ ምኞት ስላለን ዛሬ እዚሁ ያለን አካላት ሁላችንም በተቻለን መጠን የዛላ ደጋፊዎችም፣ የዛላ መስራቾችም፣ የዛላ ተጫዋቾችም እንደ ዛላ መሰረቱ ጠንካራ እንዲሆን በከነማው አካባቢ ላይም ድጋፍ የሚፈልጉ ነገሮች ስላሉ ዛላ እንደ ዛላ ክለብ ቡድን ሆኖ ቢንቀሳቀስም ለከነማው መጋቢ ቡድን ስለሆነ፣ መጋቢ ክለብ ስለሆነ ይህን ታሳቢ ባደረገ መልኩ ዓላማ ያለው ወጣት፣ ዓላማ ያለው ተጫዋች እንዲሆን አሰልጣኙም፣ ደጋፊ ማህበረሰቡም፣ ደጋፊ አባላትም ከነማን ታሳቢ ባደረገ መልኩ ከነማን ብቻም ሳይሆን በሀገር ደረጃም በክልል ደረጃም መወዳደር የሚችሉ፣ ችሎም ደግሞ ተወዳድሮ በተሻለ ደረጃ ያሉ አካባቢያችን የሚያስጠሩ ልጆች እንዳሉ ቢታወቅም የከነማ ጉልበት የሚሆኑ አካላትን ከመፍጠር አንጻር ጠንካራ የሆነ ክትትልና ድጋፍ እንድታደርጉና በዚሁ ልክ ለከነማው መክፈልና ማሳተፍ ያለብን ነገሮችንም ጭምር እንድትሳተፉ፣ መክፈል ያለባችሁ ዋጋ እንድትከፍሉ የአደራ ጥሪዬን አስተላልፋለሁ።
ስሜ ጌታቸው እርገጤ ይባላል። እዚሁ ከተማ ነዋሪ ነኝ። ቀደም ሲል ያው 02 ቀበሌ በሚባለው ቀበሌ ውስጥ ነው የምኖረው። ተወልጄ ያደግኩትም እዚሁ ከተማ ውስጥ ነው እና እንግዲህ ያው እንደምታውቀው ይሄ ቡድን 31ኛ ዓመቱን ሲያከብር እኛ መስራቾች ነን። መስራች ሆነን ያው እንግዲህ የተወሰነ ልጆች ነን፣ በቁጥር 10 11 የምንሆን ልጆች ነን እና ቡድኑን የመሰረት ነው። ስንመሰርት ያው እዚቹ ሜዳ ላይ የበርበሬ ተራ ስለነበረም ያው ቀደም ሲልም በርበሬ እየለቀምን ምንም እያለ ፍሪሮ እየጠረግንም እዚሁ ሜዳ ላይ ነበረ ያደግነውና ያው እዚሁ የምንተዋወቅ ልጆች አንድ ላይ ሆንና ይህንን ቡድን ለምንድን ነው የሆነ team ማንመሰርተው አልንና ያው በሜዳውም በአካባቢውም ስም ይሆናል በሚል ቀዩ ዛላ በሚል፣ በርበሬ በሚል፣ ቀዩ ዛላ በሚል ቡድን መስርተን እና እንግዲህ
በአገሬው ባህል በስንደዶ በልዩ ቆሜው ተጠምዶ በቀዩ ዛላ የተቀለመው ዛላ እኮ ማለት ሻምፒዮን ነው። ሜዳው ደመቀ፣ ህዝቡም ተደነቀ፣ ዛልዬ እያለ በፍቅሯ ወደቀ።
ዛላ ስፖርት ክለብ 31ኛ ዓመቱን የ31ኛ ዓመት ክብረ በዓል እያከበረ ይገኛል። በዚህ የተሰማህንና አጠር አድርገህ ስለ ድባቡ መልእክት እንድታስተላልፍ።
እሺ፣ አመሰግናለሁ።
የመጣህበትን።
እሺ፣ ወዳጆ ምንድን ነው እባላለሁ። የሀላባ ከነማ ስራ አስኪያጅ ነኝ እና ቀይ ዛላ 31ኛ ዓመቱን እያከበረ ይህንን ፌስቲቫል ማዘጋጀቱ እጅግ በጣም ደስ ደስ ይላል እና ድሮ እኛ እዚህ ሜዳ ላይ የምንጫወተውን ድባብ ነው እያየን ያለ ነው። ይሄ ደግሞ ሊበረታታና ሊቀጥል ነው የሚገባው። ምክንያቱም ህዝቡ፣ ወጣቱ ካልባሌ ቦታ እንዳይውል ጥሩ ነው፣ ጥሩ ተሞክሮ ነው። ይሄ ሊበረታታ የሚገባ ነው እና ድባቡም በቃ የድሮውን ድባብ ነው እየተመለከተን ያለ ነው። በዚሁ ድባብ ያው ቀጣይ ሌሎችን ውድድሮች እያዘጋጃችሁ ጤናማ ትውልድ እንድትፈጥሩ በዚሁ አጋጣሚ
የቡድኑ የክለብ የቀይ ዛላ ክለብ መስራች እንደመሆኑ መጠን እዚህ ሜዳ ላይ የማትረሱት ትውስታ ካለ፣ ሁሌ እዚህ ሜዳ ስትመጡ የምታስታውሱት አንድ ነገር ነው።
እንግዲህ እዚህ ሜዳ ላይ በእውነት እንደምታየው እዚህ ሜዳ ላይ ትዝ የሚለን ነገርና ማልረሳው ነገር ቢኖር ምንድን ነው፣ ቡድኑ እኔ እኔ የሚባል ነገር የለምና ያገኘናትን አንድም ብር ትሁን ከ50 ሳንቲም ጀምሮ እርስ በእርስ ሰብሰብ እናደርግና እርስ በእርሳችን ሸንኮራ ምንገዛና ወደ ወንዝ ሄደን አብረንም እዛው ውለን የመምጣት እንደዚህ አይነት ወንድማዊ የሆነ ፍቅር እንደነበረን ትዝ ይለኛል፣ አስታውሳለሁ። ከዛ ውጪ እንደምታየው እዚህ ሜዳ ላይ በጨዋታ ተከባብረን ተፈቃቅረን ፍቅራችን ዛሬ ያለው የዛላ ፍቅር ትናንትና ድሮ ጀምሮ ከምስረታው ጀምሮ እስካሁን ድረስ ያለ ነው እና ፍቅራችን ደስ የሚል ፍቅር ነው ያለ።
እሺ፣ እናመሰግናለን።
እኔም በጣም
ቀይ ዛላ ስፖርት ክለብ የ31ኛ ዓመት ክብረ በዓል እየተከበረ ይገኛል። በዚህም እስቲ የተሰማህንና ማስተላለፍ የምትፈልገው መልእክት እና ስለ አጠቃላይ ፕሮግራሙ አጠር አድርገህ እንድታ
ቀይ ዛላ ሁላችንም እንደምናውቀው በአላባ ዞንም ሆነ በአላባ ከተማ ምርጥ የእግር ኳስ ክለብ እንዲሁም በጣም ደስ የሚል የጓደኝነት፣ የወዳጅነት፣ like የስራ ብዙ አይነት እድል የሚፈጠርበት አካባቢ ነው ዛላ ማለት። አላባ ውስጥ ካሉ ሰፈሮች አንደኛው ዛላ ነው። በጣም ከሚመቹኝ ሰፈሮች አንዱ ዛላ ነው። በሌላ ነገር ሰው ያው እንደምታዩት ብዙ የእግር ኳስም ብዙ አይነት ብቻ ምን ብዬ እንደምገልጸው አላውቅም።
አይለቅሽም ቢመችሽም ባይመችሽም ቀዩ በርበሬ አይለቅሽም ቢመችሽም ባይመችሽም ቀዩ በርበሬ አይለቅሽም ቢመችሽም ባይመችሽም ቀዩ በርበሬ አይለቅሽም። ቀይ ዛላ ቀዩ ውዱ አርማ የሀገራችን ልዩ ግርማ በአገሬው ባህል በስንደዶ በልዩ ቆሜው ተቀልዶ በቀዩ ዛላ የተቀለመው ዛላ እኮ ማለት ሻምፒዮን ነው። ሜዳው ደመቀ ህዝቡም ተደነቀ ዛልዬ እያለ በፍቅሯ ወደቀ። ቀይ የተቀባው ቀዩን ለብሶ በቀዩ ዛላ ተነስንሶ ኳስን ከጥንቱ ያስተማረ በስነ ምግባር የታነጸ ሜዳውም ደመቀ ህዝቡም ተደነቀ ዛልዬ እያለ በፍቅሯ ወደቀ። የሚጫወተው በድል ዜማ ፍቅር ነው ውስጡ የቀይ ዛላ ቀለሙ ቀይ ነው አርማው ቆሜ ዛላ ነሽ አለኝ አላማው ደሜ ዛላ ነሽ ይለኛል ሀላባዊው ደሜ። አሁንም ልንገር ደግሜ ደግሜ ዛላ ክለቤ ያደግኩብሽ የኳስን ጥበብ ያወቅኩብሽ ኑሪ በውስጤ ሁሌ እንዳበሽ ኢትዮጵያን ባለም አስጠርተሽ ስማችን ገናና የኢኮኖሚ ዋልታ አቻ የሌለን በኳሱ ጨዋታ በድልሽ ከፍ ብለሽ ልስማሽ ብለሽ። አላባዬ አፍሪ ሁሌም ጀግና ጀግና ሁልጊዜ አሸናፊ ሁልጊዜ ገናና።
እሺ፣ ማለት ብዙ ጊዜ በኳስ ብዙ አመታትን እንዳሳለፍ ያው እናውቃለን። እስቲ ከዛላ ሜዳ ማትረሳው ትውስታ የምትለው ነገር ካለ ዝግጅቶች ላይ የተለያዩ ፕሮግራሞች ላይ ካለ።
ያው እነ ሰሉቴ በነበሩ ሰዓት ማረሳው ጨዋታ አለ። እነ ዴቤ፣ እነ አምሩላ ጠልሃ የማረሳቸው ተጫዋቾች ናቸው። እነ ሰይድ በድሩ የዛሬ 80 ምናምን ዓመተ ምህረት ላይ ያው እነሱ ነው ማስታወሰው።